ትሰማኛለህ? ይኸውልህ ትሰማኛለህ ብሩኬ፣ ማርያምን ጥፋት አታጥፋ። ደግሞ ወደ ሌላ ጥፋት እንድትገባ አልፈልግም።
እኔ ከእሷ ጋር ሰላም መሆኑን ነው የምፈልገው አይደለ? እሷ ደግሞ ያንን ነገር አትፈልገውም። ትላንትም ተናግራለች እና በጣም ማወራውም ነገር ስለጠፋኝ ደብሮኝም ስለነበር ነው ለቂያት የሄድኩት። እኔ አይ ሃይሚ ሃይሚ ያላልኩ
ተለያይታችሁ ማትለያዩ ሰዎች ናችሁ። አሁን በ prank ምክንያት አሁን ሁለታችሁ አሁን በ prank በተራ prank ምክንያት አሁን ስትል ተለያየን ምናምን ስትል የሆነ አይደብርም?
እሷ እረፍት ፈልጋ ነው ሄደችው። እረፍት ላደርግ ብላ ነው ሄደችው። ይባስ ማስጨነቅ ነው የሚሆነው።
ምንም አናስጨንቃትም። ጌታን ደስ ነው የሚላት።
በቃ ጊዜ ትረጋጋና ታስበው እንጂ ትንሽ አስጨንቀናታል ምናምን፣ ቢያንስ ራሷን refresh ታርግ ብዬ ነው ዝም ያልኩት እንጂ መሄዷን refresh ታርግ ብዬ ነው ዝም ያልኩት እንጂ መሄዷን ምናምን እኮ እንትን ብዬ አይደለም።
ሃይሚን እናስደስታታለን።
ቤተሰብ ጋር ነው ቁሚ አትላትም። ግን ደግሞ እሷ ያለች ነገር ነው ይሄን ጥዬ እንድሄድ ያደረገኝ።
አሁን በዚህ ነገር ተናደባት ነው።
ሰላም ሰላም፣ ውድና የተከበራችሁ የቤልና ቲዩብ ተከታታዮች እንደምን አላችሁ? እንደምን ቆያችሁኝ? ሁሉ ሰላም። በትናንትናው ቪዲዮ አይታችኋል። ሀይሚ prank አድርጋችኋለች እና ግን ምላሿ ትንሽ ይደብር ነበረ። እሄዳለሁ ወደ ቡታጅራ ብላ ነበረ እና ዛሬ ደግሞ በሀይሚ ቤት post የተደረገ ቪዲዮ አለና እሱን አብረን እናያለን። ብሩኬ ምን እንዳለ ምናምን እንሰማለን አብረን። ወደ ቪዲዮ።
ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኛ ደህና ነን እና ዛሬ በአሪፍ ቪዲዮ ነው የመጣሁት። በባለፈው ቪዲዮ አይታችኋል። ብዙ ብዙ ነገር ተፈጥሮ ነበረ። ብዙዎቻችን ደንግጠናል። ያው ደስ የማይል ነገር ነበር ስናደርግ የነበረው እና በምላሹም ሀይሚ ያው ያልጠበቅነውን ነገር አድርጋናለች። ብሩኬንም እኔንም አስደንግጣናለች እና እንደዛ እንደማይፈጠር ታውቅ ነበር። ሀይሚም ያው እኔና ብሩኬ አሁን አይደለም ጓደኝነታችን ያንን ስለምታውቅ ነው እና እኔና ብሩኬ አጋጣሚ አይደለም ጓደኛ ያደረገን፣ ከልጅነታችን ጀምሮ ጓደኛ ነን እና ጥሩዬን ነው የሚፈልገው፣ እኔም የእሱን ጥሩ ነው የምፈልገው እና ያንን ስለምታውቅ ነው እንደዛ አይነት ነገር ያደረገችው እና ያው ከክፉ እንዳትወስዱት። እኛም ያደረግነው ብሩኬ ምክንያት አለው። ብዙ ብዙ ነገር አቅዶ ነበረ። ያው እቅዱ በዚህም አለበዛ ይሳካል ብዬ አስባለሁ። ደግሞም ይሳካል እና ዛሬ ለምን መጣሁኝ? ሀይሚና ብሩኬ መጨረሻ ላይ እሷ ወደ ቡታጅራ ሄዳለች። ብሩኬ ደግሞ አልሄድም ብሏት ነበረ እና ደግሞ ያ ለእኔ ስሜት አልሰጠኝም። አሁን ታርቀው prank ሆኖ ሁለታቸውም አምነው እዚህ መቅረታቸው እሱ እዚህ መቅረቱ ለእኔ አልታየኝም እና እንዲቀር አልፈልግም እና ልለምነው ነው አመጣጤ እና እሺ ይለኛል ብዬ አስባለሁ። እጠይቀዋለሁ እና ያው ብሩኬ አልተረዳም ብዬ አስባለሁ። እኛ ጥፋት ነው ያጠፋነው እና በጣም ትልቅ ጥፋት ነው። እኛ እንደዚህ ይፈጠራል ብለን አልጠበቅንም ነበረ፣ ግን ደግሞ ተፈጥሯል። ብዙ ብዙ ነገር አይታችኋል እና እንደዚህ ይሆናል ብለን አልጠበቅንም ነበረ። ስንጀምረው ብሩኬ ያው አላቅም፣ ሁለቱም የ prank እንትን ናቸው፣ በጣም ችሎታ አላቸው። ሀይሚን ብትሆን ብሩክም ቢሆን ያንን ያደረጉት በምክንያት ነው።
በይዞ ምክንያት ምናምን የሚሉት ነገር እኔ እንጃ አይገበኝም። ምክንያት አለው ምክንያት አላት ምናምን የሚባለው ነገር ትንሽ ይደብራል። ምክንያቱም ምን አይነት ምክንያት ሊኖር ይችላል ሀይሚ እንደዚህ የሚያደርግበት?
ሀይሚን ብትሆን እኛን ለማስተማር ነው እንደዚህ አይነት prank ያደረገችው። ብሩኬም የራሱ የሆነ ምክንያት አለው። እሱን ምክንያት እሱ ነው የሚነግራችሁ፣ እኔ አይደለሁም። እሱም ለእኔ ነግሮኝ ነው። እና ዛሬ ጥፋት እንዳጠፋን ማመን አለብን። ብሩኬም እኔም አጥፍተናል። ትልቅ ጥፋት ነው ያጠፋነው። በጣም የማይጠበቅ ነገር ነው ያደረግነው። ግን ምክንያት እንዳለን እንድታውቁ እንፈልጋለን። ብዙዎቻችሁ አዝናችኋል እና በዚህ መሀል ደግሞ ደስተኛ ናችሁ። የሁለቱ መለያየት እንደማትፈልጉ ሁላችንም እናውቃለን። ሁሉም ያውቃል። የሁለቱ የሀይሚና የብሩኬ መለያየት ብዙ ሰው ላይ መጥፎ ስሜት ሊፈጠር እንደሚችል እኔም አውቃለሁ እና ያንን አውቄ እንኳን ወደ ሌላ ነገር ስገባ ተጨንቄያለሁ። በጣም ብዙ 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 ነገር ሆኛለሁ። አይታችኋልም ሀይሚ እንደዛ ስትለኝ በቃ ስሜቴ ምን እንደነበረ ልነግራችሁ አልችልም። በጣም ነበር የከፋኝ፣ በጣም ነበር የደበረኝ። በቃ ምን ሊፈጠር ነው ብዬ እያሰብኩ ግራ ገብቶኝ ነበረ። በቃ እስከ መሄድ ጥሎ እስከ መሄድ እና አንዳንድም ሰው እንትኔ ላይ ቲክቶኬ ላይ በውስጥ መስመር ስልኬን ዘግተህ ጥፋ ሲሉኝ ነበረ።
ሌላ ነገር የተፈጠረ መስሏቸው እና ያው መፍራት አያስፈልግም። ችግርን መጋፈጥ ነው ወደፊት ማለት ነው እንጂ ችግርን ፈርቶ መሸሽ የፈሪነት ምልክት ነው ብዬ ነበረ እና ደስ ብሎኛል። በጣም ነው ደስ ያለኝ። Prank ነው። Prank በመሆኑ በጣም ከልቤ ነው ደስ ያለኝ። እናንተም ደስ እንዳላችሁ ተስፋ አድርጋለሁ። እና ዛሬ አመጣጤ ብሩክና ሀይሚ ተለያይተው እሷ ቡታጅራ ሄዳ ብሩኬ እዚህ ቆይቶ እኔ እንጃ በጣም የሚደብር በዓል ነው ሊሆን የሚችለው እና ብሩኬ ያሰበውም ነገር እንዲሳካ እፈልጋለሁ። እና ብሩኬ እዚህ ሆኖ አይደለም ሀይሚ እዛ ሆና ብሩኬ እዚህ ሆኖ ምንም ሊፈጠር አይችልም። እና ያንን ምን አሰብኩኝ እኔ ብሩኬን ጠርቼዋለሁ፣ አልነገርኩትኝም። በእናንተ ፊት ነው የምጠይቀው። ያው በእናንተ ፊት ስጠይቀው እምቢ ሊለኝ አይችልም፣ አይለኝም። በጣም ቤተሰቦቹን ይወዳል። በጣም በጣም የምትወዷቸው ቤተሰቦች ናችሁ። ለእናንተ እምቢ አይሉም። እና ያንን እንዲሄድ ወደ ቡታጅራ እንዲሄድ ልጠይቀው ነው ዛሬ አመጣጤ።
ከምገልጸው በላይ ወድሻለሁ።
ወይ አባቴ እንዴት ነሽ?
ሰላም። አይ ካሜራ በዛብን።
ቤተሰብን ሰላም በል አንተ ልጅ። እሺ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ያው ዛሬም ደውሎ ካሜራ ይዞ የጠራኝ ይሄ ልጅ አማን ነው።
አዎ አለሁልሽ አባቴ።
አለን እግዚአብሔር ይመስገን።
እንዴት ነህ?
ደህና ደህና ነኝ።
ተጠፋፋን። ደስታችንን ሳንገላለጽ እንደዛ ያስጨነቀኝ ምን ብልሃት ነው ስትለኝ፣
ምን ደስታ አለ? አይ prank መሆኑ
By the way ግን ትበልጣለች ሀይሚ በ prank።
ጭንቅላት እሷማ እኮ የ prank ንግስት ናት ብለናል እኮ ታውቃለህ። እኔ prank ሰራ እስካሁንም በጣም በጣም ድርቅ ያለ በጣም አዛ ነው የምሰራው። የእሷ ግን አለ የጭንቅላት ጨዋታ ነው። እኔ ግን በጣም በከባድ ነው ሁሌ የሚመጣው። የሆነ ቀለልም ያለ ነገር የለም። ሁሌ
አልበለጠችንም።
እሱማ በልጣናለች እኔ እኮ አመንኩኝ።
በልጣናለች እኮ።
የተሳሳኩትን ነገር ነው ያስተካከለችው። አምኛለሁ እኮ እሱን።
በ prank ም ቢሆን ያው ማጥፋት እንዳልነበረብን ያወቅኩት እኔ አሁን እንደዚህ አይነት ነገር ውስጥ ስንገባ አስበን ቢሆን
አይ እኔ እኮ ፍፄ ነገር ያለው አሁን አንተን እሷ ጋር እንድትሄድ ያደረኩት ለምን እንደሆነ ታውቃለህ? ብዙ ጊዜ ጓደኛሞች የሆነ አላ በጓደኞች መሀል አንዱ አንዱን ይፈልጋል። ገብቶሃል? አንዱን አንዱን ይሻል ምናምን ያምረዋል። እና አሁን የኔን ፍላጎት አንተ ተመኝተህ ገብቶሃል? ምን አለ በሱ ቦታ ባረገኝ እና ብዙ ጊዜ የሚያጋጥሙ ነገሮች ነው እና አይተንም እናውቃለን። ሁላችሁም በዙሪያችሁም ቢሆን እንደዚህ አይነት ነገር አጋጥሞ ያውቃል። በጓደኞች መሀል መቀናናት የሚባለውን ነገር እና አንድ እሱን ነገር ማስተማር ነው የፈለግኩትኝ። አንተ ከእሷ ጋር ሆነ አስብ፣ የኔ ጓደኛ ሆነ እና ስለ እኔ መጥፎ ተናግረ እሷን ከኔ ማራቅ የሚባለው ነገር ያለ ነው። ብዙ ጓደኞች ላይ ያለና እኮ እሱ ነገር ስላለ ያ ነገር ልክ አለመሆኑ ላሳይ ነበር እኔ የፈለግኩትኝ።
የትኛውም ሰው ያደርጋል
በዛ መሀል ያ ነገር እውነትስ ቢሆን አስበዋል፣ ወደ እውነቱን ያመራብን ልክ ያልሆነውን ነገር ወደ እውነት ነበር ያመራውና ያ ደግሞ ሀይሚ ደግሞ እሱን ነገር ቢፈጠርስ እንዴት ልታስቡት አልቻላችሁ ብላ ነው እንደዚህ አይነት ነገር ማድረግ የጀመረችው።
ባላሰብነው መጣች እሷ።
እኛም ያሰብነውም በጥሩ ጎኑ ነበር፣ እሷም ያሰበችውም በጥሩ ጎን ነው። ገብቷል። ሁለት ጥሩ ጎን አለው። እንደዚህ አይነት ነገር አንዳንድ ለመፈተን ለትምህርት ነው ብለህ የምትሰራው ስራ ሆኖ ሊገኝ ይችላል እና እንደዚህ አይነት ስህተት አትስሩ ለማለት ነው። እሷ I think እንደተረዳሁት እንደዛ ነው። ልክ ናት እሷ። እኔም በሄድኩበት መንገድ ልክ ነኝ ብዬ አስባለሁ። የሆነ እኔ ያሰብኩትን ካሰባችሁት ማለት ነው። እና ያው ምንም ማድረግ አይቻልም። I think ሄዳለች።
አዎ ሄዳለች።
በኋላ እስቲ ደውላትና ያው ቃሌን እጠብቃለሁ ደውላለሁ ስላልኩኝ በሰላም መግባቷን እንኳን እጠይቃለሁ።
ታዲያ እኔ ለምን እንደመጣው ሀይሚ ሄዳ አሁን ብዙ ነገር አውርተናል እኔ እናንተ አይደል? በመጀመሪያ ስንጀምረው የሆነ ነገር አስበህ እንደነበረ ነግረኸኛል እና አሁን ያ ነገር እኔ እንዲቀር አልፈልግም።
አሁን እኮ ፍፄ ረፍዷል፣ ሁሉም ነገር ረፍዷል።
ረፈደ የሚባል ነገር የለም። ማርያምን በየትኛውም ሰዓት ረፈደ የሚባል ነገር የለም። ማድረግ ባለብን ሰዓት ማድረግ አንዴ ተፈጥሯል እኮ
ፍፄ እኮ ተፈጥሯል። ግን እሷ ያለችኝን ሰምታላ ከአንተ ጋር እንደ በፊቱ ልሆን አልችልም ነው ያለችኝ። ያ ደግሞ እሷንም የሚጎዳት ከሆነ ያው እኔ ደግሞ ችለዋለሁ። ምክንያቱም ራሴ ያመጣው ስህተት ስለሆነ የምቀጣውም እኔ እስከሆንኩ ድረስ እኔ እቀበለዋለሁ።
አንድ ጥያቄ ልጠይቅህ። በመጀመሪያ የጀመርነው እኛ ነን አሁን እኛ ጥፋተኞች እንደሆነን አምነናል።
እኮ።
ይቅርታዋን ነበር ስንጠብቅ የነበረው አይደል? ይቅርታዋን ተቀብለን አሁን እሷ ሄደች፣ prank አደረገችን። Prank ኡ እሺ አለፈ፣ ደስ ብሎናል። እንኳን እንደዛ አልሆነ ብለን ተደስተናል ሁለታችንም አይደል? አንተም ደስ ብሎሃል፣ እኔም ደስ ብሎናል። ሁላችንም ተደስተናል።
እኔ አሁን እኮ ደስ ላይለኝ እኮ አይችልም ግን ደግሞ ምክንያቱም አንተም አትፈልገውም ነገር ነውና በአንድ ሳምንትም ተማመንባታል ያልኩትም በዚህ ነበር።
እኮ።
ሀይሚን በደንብ ስለማውቃት ነበረ። በጣም እየተከራከርኳትና እየገፋት የነበረው እንድታወጣ push በጣም እያረኳት ነበረ። ምክንያቱም ሀይሚ ማን እንደሆነች ምን እንደሆነች ምንም ነገር ሳይቀር አውቃታለሁ ታውቃለህና ለዛም ነበረ እና ያው እምነቴን አልሻርሽም። አመሰግናለሁ በጣም እውነት። ግን ደግሞ አላህ ፍፄ ያለችኝን ሰምታል። ከኔ ጋር እንደ ድሮ ልንሆን አንችልም የሚለው ነገር ነው።
አሁን እንደዛ እንዲቀጥል ይኸውልህ፣ ትሰማኛለህ ብሩኬ? ጌታ
እኔ አይ ሀይሚ ሀይሚ ያላልኩ
ተለያይታችሁ ማትለያዩ ሰዎች ናችሁ
እኮ ፍፄ እንትን እኮ ነው ማርያምን። አሁን እኔ አሁን ማለት እኔ ከእሷ ጋር ሰላም መሆኑን ነው የምፈልገው አይደለ? እሷ ደግሞ ያንን ነገር አትፈልገውም። ትላንትም ተናግራለች እና በጣም ማወራውም ነገር ስለጠፋኝ ደብሮኝም ስለነበር ነው ለቂያት የሄድኩት። እውነት ትንሽ ከቆየን እኔ በቃ አላ በጣም ብዙ ላወራ እችላለሁ ብዬ ነው ጸጥ ብዬ የሄድኩት። እና ሀይሚ የማትፈልገውን ነገር ደግሞ እኔ አንድም ነገር ማድረግ አልፈልግም። ምክንያቱም ያው ተስፋ መቁረጥ አይደለም የእሷን ፍላጎት ለማሟላት ነው እንጂ ተስፋ ቆርጬ ምናምን አይደለም በሷ። ግን ደግሞ ያው ሀይሚ ከኔ ጋር እንደ ድሮ ካልሆነች እና prank ም ነው ብዬ ነግሬያት እንኳን አለ አይደለ እኔን የማመኑ ነገር lose አድርጓል፣ ቀንሷል። እና ምንም ማድረግ አልችልም ፍጻዬ።
ኧረ ምንም ማድረግ አልችልም ተብሎ ተስፋ ይቆረጥ።
እኔ በምትፈልገኝ ሰዓት እኮ አለኝ ፍፄ ማለት የሆነ ነገር ባስፈለጋት ሰዓት አለ አይደል?
አሁን እኮ አንተ ታስፈልጋታለህ ብሩኬ።
እኔ እሷ አትፈልግም።
ትፈልጋለች ጌታን ትፈልጋለች።
አለችኝ እኮ ነግራኛለች።
አይ እኔ አሁን ይኸውልህ አሁን ሁለታችሁ ቁጭ ብላችሁ አሁን maybe አሁን ትንሽ ጊዜ ያስፈልጋታል እኮ፣ ያንን መተማመን አለብህ ብሩኬ። አሁን ባንዴ ባንዴ አሁን እኛ ያደረግናት prank እኮ No አይ ትንሽ ጊዜ ይኸውልህ አሁን ዛሬ
እሱን አትፈልግም። እኛ እኮ አሁን በእኛ ዙሪያ ማለት እዚህ አሁን የ social media ላይ ስትሆን prank ከሆነ በጣም ይሰማል እኮ። ግን ደግሞ በቃ prank ከሆነ ማንነታችንን እንተዋወቃለን ሁላችንም እና prank ሲሆን ነገራቶችን ሊሰማ ልታኮርፍ ትችላለህ እኮ። አይተህ ከሆነ እኮ እንደዛም አድርጋችሁ እኔ ከአንድ ቀን አላለፍኩም ታውቃለህ አይደለ? በቃ ያንን ጊዜ አንድ ቀን ራስን አውርተህ አስበህ ይተውሃል። ግን ሀይሚ ደግሞ እኮ ዋና ታዲያ እኔ እኮ በከባዱ ነው እመጣለሁ ያልኩት እኮ።
ይኸውልህ አንደኛ አንተ አሁን ሀይሚ እኔን የመጀመሪያ prank ስታደርግ የኔና ያንተን ጓደኝነት አይታ ነው ይመስለኛል አይደል? ምን አይነት ጓደኝነት እንዳለን አስባ like አሉ እኮ።
እኮ እኔ አሁን በዛ ሁሉ መሀል ውስጥ የሆነ ነገር አድርጌስ ቢሆን ራሴን ሳርቄ ቢሆን ከእናንተ ብለህ ማሰብም አለብህ እኮ አንተ።
ምን ታደርጋለህ? አሁን እኮ ቢሆንም እንደዛ ቢሆንም ብቻ የሆነ ነገር አስባ ነው እንጂ።
አሁን እንደ serious አሁን የሆነ ታጋሽ ምናምን ካልሆንክና አሁን እኛ ጓደኛ ውስጥ ሆነ እንደዚህ አይነት ነገሮች ያሉ ናቸው። ገብቶሃል? መች ሊመጣ እንደሚችል አታውቅም። እንደዚህ የ prank ነገሮች በጣም ይሄ አደገኛ ነገሮች ማለት ነው። መች ሊመጣ እንደሚችል አታውቅም እና በዛ መሀል የሆነ ነገር ሲከሰት ትዕግስት ከሌለክ ለአንተ ልንገርህ አሁን እንኳን የሆነ ነገር ቢፈጠር ትዕግስት ወይ የሆነ ማንነትን ትክክለኛ ማንነት ስላለህ ነው እንደዚህ አይነት ነገር የሚደረገው። ገብቶሃል? ያንተ ማንነት የሚፈታተን ነገር ነው እና በዛ መሀል አንተ ወስነ ወይ ጥለህ ልትሄድ ትችላለህ ምናምን የሆነ እዚህ ማያስቆይ ነገር ቢሆን ገባህ አይደል? እና እንደዚህ አይነት ነገር እኛ እኔ ሶስኜ ቢሆን የዛኔ
እንዴት ትወስናለህ?
እንደዛ ብዬ አሁን ሄጄ እኔ መስራት ሰርቼስ ቢሆን ምንድን ነበር የሚፈጠረው?
አትወስንም፣ ልትወስን አትችልም ብሩኬ።
እኮ እናንተ እኔ ስለምታውቁኝ ነው።
አዎ፣ አንደኛ እኔን አንተ ታውቀኛለህ አታውቀኝም?
እኮ። እንዴት ነው ማለት?
በደንብ ታውቀኛለህ፣ በደንብ አውቅሃለሁ። እና ያንን መተዋወቃችን መጨረሻ ላይ እንኳን ያደረገችው prank እኮ ነግራሃለች። Like አንተ እኔ ላይ እምነት እንዳለ ስላወቀች፣ እኔም አንተ ላይ ትልቅ እምነት ስላለኝ፣ የእኔን መጥፎ ስለማትፈልግ ያንተን መጥፎ እንደማልፈልግ ስላወቀች እንጂ እንደዛ አይነት ነገር ያደረገችው ሀይሚ prank ላድርግ ብትል ሌላ ሰው አምጥታ እንደዚህ አሁን አንተ የሆነች እንትናን ሶሲና መጣናት አይደል? Like እንደዛ ሌላ ሰው አምጥታ ነገሩን ታባብሰው ነበረ ሀይሚ።
እሺ አሁን ለምንድን ነው እኔ እኮ ያመጣኝ? እኔ እኮ ምንም ቂምም አልያዝኩባትም ምንም የሄድኩትም ስለከፋኝ ነው።
ይኸውልህ ትሰማኛለህ ብሩኬ፣ ማርያምን ጥፋት አታጥፋ። ደግሞ ወደ ሌላ ጥፋት እንድትገባ አልፈልግም። አንተ አጥፍተሃል፣ እሺ ብላ መቀበል፣ እሷም አጥፍታለች፣ እሺ ብላ ተቀበለችን።
አሁን ቡታጅራ ሄዳለች። ቡታጅራ
እኔ እኮ አላጠፋውም አላልኩም። እሷን ያደረግነው ነገር እንዳለ ሆኖ እሷ ግን እንደ ከኔ ጋር እንደ በፊቱ የእምነት ከሌላት ምንም ትርፉ ድካም ነው። ገብቶሃል?
ይሄ ተራ ነገር እኮ ነው። አሁን በ prank ምክንያት አሁን ሁለታችሁ አሁን በ prank በተራ prank ምክንያት አሁን ስትል ተለያየን ምናምን ስትል የሆነ አይደብርም? እሷ ቡታጅራ ሄዳ
መለያየት እኮ አይደለም፣ ግን እንደ ድሮ ላንሆን አንሆንም ነው እሷም ያለች።
መለመን ግዴታ ነው brother። ስለዚህ ስርስ ብለህ ሄደህ ለምናት።
ምን ይሄ እኮ ተራ ነገር እኮ ነው።
ለእኔ አይደለም እሱን የምትነግረኝ ፍፄ።
ሰማኛለህ? ሰው ወንድም ባል ምናልባት ጓደኝነታችሁ የሆነ እንኳን ነገር ብታጠፉ፣ አሁን የእሷን የሆነ ሰው ብታጠፋ እንኳን የእናንተ ጓደኝነት ሊሻር አይችልም። ሁለታችሁ በጣም ብዙ ነገር አሳልፋችኋል እና ይሄ ተራ prank ነው እና በዚህ ተራ prank ምክንያት ልትደባበሩ አይገባም። እሷ እዛ ሄዳ አንተ እዚህ ቆይተህ በጣም ነው የሚደብራት፣ እሷም አንተም በጣም ይደብርሃል።
እና እኔ እኮ ያንን ነገር ወስኜው እኔ አይደለም የሄድኩት፣ ገብቶሃል? ሀይሚ ፈልገው ያንን ነገር
የእሷ መሄድ እኮ መልካም ነው። የእሷ መሄድ ለኛ ላሰብነው መልካም አይደል? እኛ በመጀመሪያ ላቀድነው እቅድ፣ በመጀመሪያ እዚህ ነገር ውስጥ ከመግባታችን በፊት ያልከኝ ነገር የእሷ መሄድ ለእኛ እንደውም አሪፍ አጋጣሚ ነው። ጌታን ነው የምልህ፣ በጣም አሪፍ አጋጣሚ ነው የሚሆንልን።
ምን ምን እንዳለ
በቃ ቡታጅራ መሄድ አለብህ። እኔም እሄዳለሁ ብያለሁ። እውነት በዓል ነው፣ ቀጣይ በዓል ነው። ኧረ በጌታ ብሩኬ።
ወይ በዓሉ ቀን ሲደርስ ያው ሌላም የነፂም ሰርግ ስላለ በእንትን ከገና በኋላ ጠብቄ ልሂድ እንጂ ይባስ አሁንም እሷን ማስተር አሁን ፍፄ እሷ እረፍት ፈልጋ ነው ሄደችው። እረፍት ላደርግ ብላ ነው ሄደችው። ይባስ እሷን እንትን ማድረግ ነው የሚሆነው። ገብቶሃል? ይባስ ማስጨነቅ ነው የሚሆነው።
ምንም አናስጨንቃትም። ጌታን ደስ ነው የሚላት።
በቃ ጊዜ
ሀይሚን እናስደስታታለን።
ትረጋጋና ታስበው እንጂ
ጊዜ እንስጣት አላልኩም። አሁን ዛሬ እንኳን ጊዜ ሰተናታል፣ ሄዳለች፣ አልደወልንላትም አይደል?
እዚህ አሁን እኔ አንተ የምር አልተግባባንም። እኔና
አይደለም አይመጣውም።
ለእኔ ላስገድዳት አልችልም።
ኧረ እኔ አስገድዳታለሁ እንዴ በእኔ
እኮ በግዴታ እኮ የሚሆን ነገር የለም። ፈልገ ወደ ሲሆን ነው ፍጹም እሺ አሁን እሷ የኔ እምነት ከጠፋ እንኳን አንተ ሄደህ እንዲህ እንዲህ ብላት ትመልሰዋለች።
ወዳ ፈቅዳ።
በምን እርግጠኛ ነህ?
Like አሁን እኔ አንተን እያወራሁ ነው አይደል? ቡቡ አንተን እያወራሁ ነው። ዛሬ አንተ እሺ በል፣ እሺ እንሂድ፣ ቤትም እንሄዳለን። ያው
ተፍጼ ሌላ ማስጨነቅ ነው የሚሆነው።
እኔ አሁን ሄጄ ራሱ ሰፈር ሙሼ ስታየኝ እንዴት ብሩክ አልመጣም ብለህ ታስባለህ? አረ
እኮ እሺ እግዚአብሔር ያውቃል። አሁን ፍፄ እኔ የሆነ ነገርን ከራሴ ጋር አውርቼ ምናምን ነው መወሰን የምፈልገው። ገብቶሃል? ብዙ ነገር መዳረሻው ላይ የምደርሰው ከራሴ ጋር ስስማማ ነው። ከማንም ሰው በፊት ከራሴ ጋር መስማማት እፈልጋለሁ።
አስበህ እሺ እንደምትለኝ እርግጠኛ ነኝ።
ኧረ በስመ አብ። እሺ እኔ
እኔ ተማመንብሃለሁ እኮ ነው በይዞ በጣም ነው የምተማመንብህ። እሺ እንደምትለኝ እርግጠኛ ነኝ።
ጋሽ
ልትሄድ ልታስብ ልትሄድ
በቃ እኔ አሁን በቃ እንዳልኩህ
ሊያስብ ሊሄድ ነው።
የምሬን ነው ላስብና በደንብ
እሺ ብላቸው ብትሄድ ግን ደስ ይለኝ ነበር።
አይ ላስብ፣ ቤተሰብ እውነት የምሬን ነው። የሆነ ነገር ላይ ከመግባቴ በፊት እንትኑንም ማሰብ አለብኝ። ማለት የሆነ ነገር እንኳን ተፈጥሮ ቢሆን ያሰብከው ነገር እቅዶች ምናምን በሙሉ ሲሳኩ ደስ ነው የሚለው፣ ግን ሊመጣ የሚችለውንም ነገር ማሰብ ፈልጋለሁ። ያው ምንም ነገር ፈርቼ አይደለም፣ ግን ያው ለሀይሚ በማሰብ ነው ፍፄ።
እንዴ እኮ ለሀይሚ ማሰብ
እኮ ለሀይሚ በማሰብ ብቻ ከራሴ ጋር ማውራት አለብኝ። ምክንያቱም እሷ ማትፈልገውን እንኳን አድርጌ ቢሆን ሌላ ችግር ሊፈጠር ይችላል። ምናምን እሱን ነገር ነው ማሰብ። በጣም ብዙ ነገር ማሰብ ፈልገው ነገር አለ። ፍፄ እሺ በለኝና
እኮ አስብ። እኔ እኮ አታስብ አላልኩም፣ ግን ያልኩ ነገር በሙሉ Normal ነው፣ ችግር የለም።
እንደባለፈው ይዤ ልሂድ ተቀበል። እና በቃ ችግር የለም። ራሴን እንኳን በደንብ በቃ ከራሴ ጋር ልማከር።
ዛሬ ነው የምጠብቅህ ግን
እኮ እደውልልሃለሁ፣ ችግር የለም።
ጌታ አስጨንቃለሁ። ዛሬ ግን ቀኑን ሙሉ ስደውልልህ ነው ሙሉ።
አታስብ፣ ከራሴ ጋር ልማከርና በቃ ጨረስን። በጣም በጣም ወዳችኋለሁ። በዚህ ሁሉ ጊዜ ውስጥ በጣም ከኛ ጎን ነበራችሁና ያንን እንኳን prank ሳደርግ በጣም ብዙ አይነት comment ኦች ነበሩ። ያው ሊኖር እኮ ግድ ነው፣ ይኖራል እና ያኔ በዛም መሀል ከኔ ጎን የነበራችሁ ነበራችሁ ሁላችሁንም። ለማንኛውም ያው አንድ ሰው እኮ የሆነ ነገር ሲደርስበት ነው ወደዛ ሰው የሚሄደው። አሁን ብዙውን ጊዜ የሰውኛ አስተሳሰብ ምን አለ መሰላችሁ፣ የሆነ ሰው ከሁለት ሰው አንዱ ተጎጂ ሲሆን ሁሉም ሰው ወደ ተጎጂው ነው የሚያመዝነው እና ሁሉም ሰው ሰው ያስፈልገዋል ለሚባለው ሰው ነው እንደ ሰው ሆኖ ደጀን ሆኖ የሚቆመው እና ያንንም ነገር አይቻለሁ በእኛ ቤተሰቦች ማለት ነው። እና በጣም እወዳችኋለሁ። ፈጣሪ ያውቃል ለሁሉም ነገር። መልካም ቀን።